አትቀየም። Sensitive አትሁኑ። አይክፋችሁ ማለት የሆነ አለቃ ሲያናግርህ ትንሽ ቆጣ ያለ ከመሰለ ከፍቶ ልብ ተሰብሮ አዝነህ ተጎድተህ አትዋል። Take it easy። Effective ህይወት ለመኖር፣ efficient ለመሆን principled የሆነ ህይወት መኖር ያስፈልጋል። ከዛ ነገሮች ያቀላል። ህይወት ልንገራችሁ challenge አለ። ሁል ጊዜ challenge ኦች አሉ። በ challenge ኦች አትሸነፉ፣ defeated አትሆኑ። ጽናት ያስፈልጋችኋል። በመከራ ውስጥ ጽኑ፣ በ challenge ኦች ውስጥ ጽኑ፣ persevere አድርጉ። Mind ኤ ውስጥ ነው ያለው። ከቃኘሁትና positive ካረኩት ደስተኛ ሆኜ ነው የምውለው። ስለ አንተ ያለኝን አመለካከት አስቀድሜ ጥሩ ሰው ነው፣ መልካም ሰው ነው፣ ደስ የሚል ሰው ነው ብዬ ካሰብኩኝ ደስ የሚል ሰው ነው የምትሆንልኝ፣ ጥሩ ነው የምትሆንልኝ። ለምንድን ነው ትንሽ የሚሰጥሽ? ትልቁስ ትልቁ ለማን ሊሆን ነው? እንደ ትንሽ ነገር ብትል ለምን ትልቁን አትማርም? Why not go for the best? All successful people common የሆነ ነገር ምን ታገኛላችሁ? አንድ ሰው አንድ ሰው ሆኖ መኖር ይችላል፣ ወይም ደግሞ አንድ ሰው 1000 ሰው ሆኖ መኖር ይችላል። የአንድ ሰው ህይወት ኖራችሁ ማለፍ ትችላላችሁ። የ100 ሰው ህይወት መኖር ትችላላችሁ፣ ወይም ደግሞ ህዝብ ልትሆኑ ትችላላችሁ ብቻችሁን። እንደዛ ለመሆን ግን የህይወት principle ኦች፣ principled የሆነ life፣ መርህ ያለው ህይወት፣ በጣም effective ህይወት ለመኖር፣ efficient ለመሆን principled የሆነ ህይወት መኖር ያስፈልጋል። ከዛ ነገሮች ያቀላሉ። በመርህ የምንኖር ከሆነ ህይወታችን ቀላል ይሆናል። Integrity ይኖረናል እና በጣም ውጤታማ እንሆናለን። የመጀመሪያው life principle self acceptance ነው። አብረን እንድናየው የምፈልገው ራስን መቀበል፣ self acceptance። Self acceptance ከቤተሰብ ይጀምራል። እኔ የገበሬ ልጅ ነኝ። እኔ አባቴ ጫማ ሰፊ ነበረ፣ ድሃ ነበረ። እንጨት እናቴ ልብስ አጥባ ነው ያሳደገችኝ። እንትን ጭቃ አብኩታ ነው ያሳደገችኝ እናቴ፣ ኩበት አብኩታ እንጀራ ጋግራ ነው ያሳደገችኝ። ታሪክ የሚጀምረው እዛ ጋ ነው። ቁመቴ ይሄን ያህል ነው። ማንንም ለመሆን አልሞክርም። ቁመቴ ይሄን ያህል ነው። የቆዳ ቀለሜ እንደዚህ ነው። የቆዳ ቀለሜን እቀበለዋለሁ፣ ቁመቴን እቀበለዋለሁ፣ identity ን እቀበለዋለሁ፣ ኢትዮጵያዊነቴን እቀበለዋለሁ። ግጥም አድርጌ ራሴን እቀበላለሁ። Self confidence ያመጣል። ይሄ በጣም confident የሆኑ ሰዎች አይታችሁ እንደሆነ፣ high self esteem ያላቸው ሰዎች አይታችሁ እንደሆነ ሚስጥራቸው ምንድን ነው ካላችሁ ራሳቸውን በደንብ ተቀብለዋል። ምን ያህል ራሳችን እንቀበለዋለን? ወይስ ሌላ ሰው ለመሆን እሞክራለሁ? ራሴን እቀበለዋለሁ። ይህ self acceptance ነው። ሁለተኛው ለህይወት ዓላማ መኖር ነው። ለህይወት ዓላማ ብታምኑም ባታምኑም እያንዳንዳችን ከየትኛውም አይነት ትዳር እንገኝ፣ ከጋብቻ ውጭ ተገኝተን ልንሆን ይችላል። ከሀብታም ቤተሰብ ተገኝተን ሊሆን ይችላል። ከድሃ ቤተሰብ ተገኝተን ምንም አይነት አስተዳደግ ሊኖረን ይችላል። ግን ዓላማ አለው የመጣንበት፣ በምድር ላይ የምንኖርበት ዓላማ አለ። እሱን ግን ፈልጎ ማግኘት ስተው ቢሆን ኖሮ፣ አሁን አይዛክ ኒውተን ሌላ ነገር ቢሰራ ኖሮ gravity ውን ማን ያስተምረን ነበር? ዊሊያም ሼክስፒር ባዮሎጂ አስተማሪ ቢሆን ኖሮ literature ኡ እንዴት ይሆን ነበር? Literature ኡ እንዴት ይሆን ነበር? አሌክሳንደር ፍሌሚንግ ገበሬ ቢሆን ኖሮ ዓላማውን ስቶ ፔኒሲሊን ማን ያገኝልን ነበረ? ቤትሆቨን ሐኪም ቢሆን ኖሮ ሙዚቃውን ማን ይሰራው ነበረ? ግራሃም ቤል ስፖርተኛ ቢሆን ኖሮ ስልኩን ማን ይሰጠን ነበር? ስለዚህ ዋናው purpose አለ። የህይወት የተፈጠርንበት የተገኘንበት purpose አለ። እሱን ፈልጎ ፈልቅቆ ማውጣት ያስፈልጋል። ከዛ ስታገኙት ስራችሁን እየሰራችሁ የህይወታችሁን purpose ታረጉታላችሁ ማለት ነው። ሶስተኛው avoiding competition ነው። You avoid competition። በህይወታችሁ ግን miserable ላለመሆን ከፈለጋችሁ ከማንም ሰው ጋር ራሳችሁን አታወዳድሩ። ከራሳችሁ ጋር ተወዳደሩ። ምን መስራት እችል ነበር? ምን ያህል ሰራው?
ምን ያህል ማንበብ እችል ነበር፣ ምን ያህል አነበብኩ ብላችሁ ከራሳችሁ ጋር ተወዳደሩ። በፍጹም ራሳችሁን ከሌሎች ሰዎች ጋር አታስተያዩ። ከማንም ሰው ጋር ግን የራሳችሁን potential to the maximum አውጥቶ ለመጠቀም ከራሳችሁ ጋር ተወዳደሩ። ከዛ ሰላም ታገኛላችሁ። ምን መስራት እችል ነበረ? ምን ያህል ሰራሁ? ምን achieve አድርጌያለሁ? ከዚህ በላይ ምን መስራት እችል ነበረ ብላችሁ ራሳችሁን ጋር ተወዳደሩ። አራተኛው positive thinking ነው። ሐሳባችሁን ቀና፣ ሁሉን ነገር ቀና አድርጉት። Positive thinking, it really helps። ጓደኛዬ ጋር ደወልኩለት፣ ከዛ አያነሳም። አየው ጥጋቡን፣ ስልኬን አያነሳም ብዬ ማሰብ እችላለሁ። አንድ ግን አማራጭ አለኝ። አላየውም ወይ የነዳ ይሆናል ብዬ ደግሞ ማሰብ እችላለሁ። Think positive። ሁል ጊዜ negative thinking ን avoid አድርግ። ሐሳብህን positive አድርገው ማለት ነው። Mind ኤ ውስጥ ነው ያለው። ከቃኘሁትና positive ካረኩት ደስተኛ ሆኜ ነው የምውለው። ስለ አንተ ያለኝን አመለካከት አስቀድሜ ጥሩ ሰው ነው፣ መልካም ሰው ነው፣ ደስ የሚል ሰው ነው ብዬ ካሰብኩኝ ደስ የሚል ሰው ነው የምትሆንልኝ፣ ጥሩ ነው የምትሆንልኝ። ስለዚህ positive ለመሆን እናስብ። አምስተኛው principle ማየት የምንፈልገው willingness to learn፣ ለመማር ፈቃደኛ መሆን። ኢትዮጵያ ውስጥ ከኖሩ ታላላቅ ሰዎች መካከል አንዱ ጳውሎስ ኞኞ ነው። ጋዜጠኛ ጳውሎስ ኞኞ ነው። ኢትዮጵያ ውስጥ ከኖሩ ምሁራን አንዱ ጳውሎስ ኞኞ ነው። ጳውሎስ ኞኞ ግን አራተኛ ክፍል ነው ትምህርት ያቆመው። አራተኛ ክፍል ነው ትምህርት ያቆመው። ግን ኢትዮጵያ ውስጥ scholars ከሚባሉ ሰዎች አንዱ ጳውሎስ ኞኞ ነበር። እንዴት ሆነ? እንዴት እውቀት ታጠራቅማለህ አሉ። ጥያቄ የሚጠየቀው ጳውሎስ ኞኞ ነው። እንደዚህ አለ፣ አነባለሁ፣ ሁል ጊዜ አነባለሁ። ማታ ስተኛ መጽሐፍ ሳልይዝ እንቅልፍ አይወስደኝም አለ። ሌላ ምን አለ? እጠይቃለሁ አለ። ሬስቶራንት ገብቼ የማላውቀው ምግብ ካለ እንዴት ይህንን አያውቅም ብላ ትታዘበኛለች ብዬ አላስብም። አስተናጋጇን እጠራና ይሄ ምንድን ነው ብዬ እጠይቃለሁ አለ። አንድ ባለሙያ ጋር እያወራሁ የማላውቀው ቃል ከተናገረ ምን ማለት ነው ይሄኛው ብዬ እጠይቃለሁ አለ። አውሮፕላን ውስጥ ገብቼ ምግቡ እንዴት እንደሚከፈት ካላወቅኩ ሆስተሷን እጠራትና ይሄ እንዴት ነው የሚከፈተው እላታለሁ አለ። ስለዚህ ሰውየው አራተኛ ክፍሉ ተማሪ scholar ሆነና ቁጭ አለ። ለመማር ፈቃደኛ መሆን ያስፈልጋቸዋል። አምስተኛው walk with wisdom፣ በጥበብ። ይኸውላችሁ ወገኖቼ፣ በ wisdom የምትባል ነገር አለች። ጥበብ የምትባል ነገር አለች። ከእውቀት ትለያለች። Wisdom ከሰዎች ጋር እንዴት እንደምትኖሩ ታስተምራችኋለች። ቤታችሁ እንዴት እንደምትይዙ ታስተምራችኋለች። ጠብን እንዴት avoid እንደምታደርጉ ታስተምራችኋለች። መስሪያ ቤታችሁ ውስጥ እንዴት ቆንጆ ደስ የሚል environment እንደምትፈጥሩ ታስተምራችኋለች። Wisdom ነው እንዴት መኖር እንዳለብን፣ እንዴት ከሰዎች ጋር communicate ማድረግ እንዳለብን፣ ሰዎችን እንዴት handle ማድረግ እንዳለብን። ጠላቶቻችሁን ግደሉ የሚባል አባባል አለ። ጠላቶቻችሁን ግደሏቸው ይባላል። ምን ማለት ነው? አንተ ላይ negative እንደሆነ እና እንዲህ እንደሚያይህ የምታውቀውን ሰው ትሄድና appreciate ታደርገውና የሚደነቅ ነገሩን ታደንቅና ወዳጅ ታደርገዋለህ። ጥበብ ነው። ለምን ስትታገል ትውላለህ? አንድ መስሪያ ቤት ነው የምትሰራው። ከእሱ ጋር ስትታገል ከምትውል በ wisdom ትሄድና ጠላትነቱን ነው የምትገለው፣ ሰውየውን አይደለም። ጠላትነቱን ትገይና ወዳጅ ታደርጊዋለሽ። ይሄ wisdom ነው። ከዛ ከሰው ሁሉ ጋር ሰላም፣ ይሄ የሚቆረፍድ ነገር የለም፣ የሚጋፋ ነገር የለም። በ wisdom ትመላለሳለች። Wisdom ትኖራላችሁ። ቀጥሎ ያለው intelligent፣ be intelligent። Intelligence ሶስት major አይነት አሉ። አንደኛው conventional intelligence ነው። ሁለተኛው emotional intelligence ነው። ሶስተኛው Social intelligence ነው። Conventional intelligence ዩኒቨርሲቲ ገብተን የተማርነው፣ high school የተማርነው፣ አንብበን ያገኘነው እውቀት that's called conventional intelligence፣ ጥሩ ነው። ሁለተኛ ግን emotional intelligence አለ። Emotional intelligence ማለት ስሜቶቻችንን የማወቅና ስሜቶቻችንን manage የማድረግ ችሎታ emotional intelligence ይባላል። Social intelligence ደግሞ ከሰዎች ጋር interact የማድረጋችን ችሎታ social intelligence ይባላል። ምንድን ነው መሆን ያለበት? Conventional intelligence ኣችን high ይሁን፣ emotional intelligence ኣችን ተናዴ ምሁር ሆኖ ግን መስኮት ከፍቶ ከባለ ታክሲ ጋር የሚሰዳደብ ሰው እያላያችሁ ምን አንተ ምናምን ይባባል። Emotional intelligence low ነው። ከእህቷ ጋር፣ ከእናቷ እህት ጋር መነጋገር አትችልም። ምሁር ነች። Social intelligence ዋ በጣም low ነው። Intelligent ከሆነን በሁሉም እንሆን። ስትናደድ emotional intelligence ኖሮህ handle ማድረግ የማትችል ከሆነ immediately ወደ danger ይለወጣል። እስር ቤት ሂዱና 20 ዓመት የተፈረደባቸው፣ 22 ዓመት የተፈረደባቸውን ሰዎች ጠይቋቸው። ለ5 ደቂቃ ስሜቱን መግዛት ቢችልና እጁን ከመሰንዘር ቢመለስ ኖሮ 20 ዓመት አይፈረድበትም ነበር። ግን emotional intelligence low ስለሆነ ተናደደ፣ ንዴቱን ለመወጣት መታት፣ ገደላት፣ 20 ዓመት ተፈረደበት። ስለዚህ intelligent ከሆናችሁ conventional intelligent ሁኑ፣ እውቀት ይኑራችሁ፣ emotional intelligence ይኑራችሁ። ራሳችሁ ስሜቶቻችሁን identify አድርጓቸው። አሁን እየተናደድኩኝ ነው። Okay, I'm getting angry, I'm getting frustrated, I'm a little bit down, depressed ሆኛለሁ። ስለዚህ እንዴት manage ላርገው ብሎ ማለት emotional intelligence ይባላል። ከወንድሜ ጋር፣ ከእናቴ ልጅ ጋር፣ ከጓደኛዬ ጋር፣ ከ colleagues ጋር፣ ከአብሮ ሰራተኞቼ ጋር interact ማድረግ መቻል social intelligence ነው። ወደ ስምንተኛው ልሂድ። Principles እያየን ነው። Taking no offense፣ በቀላሉ መቀየም፣ መከፋት፣ ክፍት፣ በጣም sensitive መሆን። አትቀየም፣ sensitive አትሁኑ፣ አይክፋችሁ። ማለት የሆነ አለቃ ሲያናግርህ ትንሽ ቆጣ ያለ ከመሰለ ከፍቶ ልብ ተሰብሮ አዝነ ተጎድታችኋል። Take it easy። በተለይ ደግሞ እህቶቻችን አይክፋሽ፣ ለምን ብሎ ይከፋሻል? Offended አትሁኚ። ብዙ ሰው አይነት ሰዎች ጋር ነው የምትኖሩት። ሰዎች perfect አይደሉም፣ ሊያሳዝኗችሁ ይችላሉ። ግን በፍጹም offended አትሁኑ። ከዛ የምስጋና ህይወት ኑሩ። Gratitude ያስፈልጋል። You have to be grateful። አመስጋኞች ስትሆኑ ደስተኞች ያደርጋል። 10ኛው go for the best። በህይወት ዱዓም ስታደርጉ ስትጸልዩም የምትሉት አለ። እንደው እባክህ አላህ ሆይ፣ እግዚአብሔር ሆይ፣ ትንሽ እንትን ብትሰጠኝ፣ ትንሽ እንትን ብትሰጠኝ፣ እንደው ትንሽ ቤት ብትሰራልኝ። ለምንድን ነው ትንሽ የሚሰጥሽ? ትልቁስ? ትልቁ ለማ ሊሆን ነው? እንደ ትንሽ ነገር ብትል ለምን ትልቁን አትማርም? Why not go for the best? ይሄ ዓለም universe ብዙ ነገር አለው። ለሁላችንም የበቃ ነገር አለው፣ በጣም ብዙ። ስለዚህ go for the best። Dream ስታደርጉ ተለቅ አድርጋችሁ dream አድርጉት፣ ከፍ አድርጋችሁ dream አድርጉት እና ስንጠይቅ ከፍ አድርገን እንጠይቅ። ይሄ ውስኪ ይራጩበት የለም እንዴ ገንዘቡን? ታዲያ ለመጠጣት ምን ለማድረግ ለፈለጉት ነገር የሚያገኙት ከሆነ እዚህ universe ላይ ያለውን resource ለጥሩ ነገር አንተ ለምንድን ነው የማታገኘው? ስለዚህ go for the best, dream big, understand timing። ይህ ደግሞ በጣም important ነው። ከጊዜው አትቅደም፣ wait። ከጊዜው ደግሞ አትዘግይ። Perfect timing ን እወቁት። ትክክለኛ timing ን እወቁት። ለአንዲት ሕፃን ልጅ ብርቱካን እልጥላታለሁ። ከዛ ብርቱካን 3 ዓመቷ ነው እንዲህ ነበረ። ከዛ ለእሷ ነው የምልጠው፣ ስጠኝ አለች። እየላጥኩልሽ ነው አልኳት። ትንሽ ቆይችና ስጠኝ አለች። እየላጥኩልሽ ነው አልኳት። ለአንቺ ነው የምልጥልሽ አልኳት። አሁንም ስጠኝ አለች። ከዛ እሪ ብላ ለቀሰች። እንዲህ ለአንቺ ነው እኮ የምልጥልሽ እኮ ለአንቺ።
ከዛ ምን ተረዳው? እኛም እኮ እንደዛ ነን አልኩ። Timing ላይ ፈጣሪንም ስንጠይቀው እስከ ልጣጩ ካላመጣ አይኗን ያቃጥላታል ብሰጣት፣ አይጠቅማትም ብሰጣት፣ ልጬ ብሰጣት ነው የሚሻለው። The right timing መጠበቅ ነበረባት። እንደዛ እንሆናለን። ዝም ብለህ ተነስተህ resign አታድርግ። ተነስተህ አትውጣ። ማድረግ ያለባችሁን ነገር ጊዜው ነው ወይ፣ is this the right time ብላችሁ ጠይቁ። ከዛ በኋላ በጊዜው ትክክለኛ ነገር አድርጉ። አብረን እያሰብን ነው። አክሴፕት ዋት ዩ ካን ኖት ቼንጅ። መቀየር የማትችሉትን ነገር ተቀበሉት። እኔ የሕክምና ተማሪ ሆኜ ዋናው የምማረው ለምን ነበር መሰላችሁ? ቶሎ ጨርሼ እናቴን ለመርዳት ነበረ። በጣም በቃ እንትን ስማር ሁሉ የማስበው እናቴን ነው። በቃ አሁን ዶክተር ሆኜ ሰራና እንዲያደርግና ሶስተኛ ዓመት ተማሪ ሆኜ እናቴ ሞተች። መለወጥ እችላለሁ? ይሄን አልችልም። መለወጥ የማትችሉትን ነገር በህይወታችሁ እናንተም ተመሳሳይ ከኔ ጋር የገጠሟችሁ ሐዘኖች ይኖራሉ። አንዳንድ ሰዎች 20 ዓመት ያዝናሉ፣ closure አያደርጉ። 30 ዓመት ይቆጫቸዋል፣ ያንገበግባቸዋል። አክሰፕት ኢት፣ ዩ ካን ኖት ቼንጅ ኢት። መለወጥ አትችልም። መለወጥ የማትችለውን ነገር accept አድርጉ። የሚሄዱበትን እናውቃለን። በቃ እናትሽ የሉም፣ I'm sorry በጣም ግን ሁሌ እንዴት ታዝኛለሽ? እንዴት በአባትሽ ሁል ጊዜ እንዴት ታዝኛለሽ? 30 ዓመት ሰው እንዴት ያዝናል? Closure አድርጉ፣ accept አድርጉት። መለወጥ የማትችሏቸውን ነገሮች ስለ ሰላማችሁና ስለ ጤንነታችሁ ስትሉ ተቀበሉት፣ accept አድርጉና እለፉ። ከዛ choose your wars፣ ጦርነታችሁን ምረጡ፣ ጦርነታችሁን ምረጡ። አንድ መስሪያ ቤት ውስጥ እየሰራችሁ ከአንድ ሰውዬ ጋር ተጣልታችሁ፣ አብሯችሁ አንድ ቢሮ ከሚውል ሰውዬ ጋር ተጣልታችሁ የማያቋርጥ ጦርነት፣ ይህም በቃላት፣ በአስተያየት፣ በአነጋገር የማያቋርጥ ጦርነቱ ስለምን ትቆያላችሁ? Ceasefire አውጁ፣ ተኩስ አቁሙ። Unilateral ceasefire አቁሙና እናንተ make peace። አብሮ የሚውል ሰውዬ ነው፣ ሰላም እንዲያሸንፍ ፍቀድለት፣ ያሸንፍህ፣ በመሸነፍ አሸንፍ። ከዛ ስለምን ትዋጋለህ ቀኑን ሙሉ? ሰላም አድርጉና ዋሉ። አእምሯችሁ ሰላም ደስ ብሎት ይዋል። አንድ ጊዜ አንድ አጎቴ ነበርና ህይወት ምን አስተማረህ ብዬ ጠየቅ፣ እስቲ አንድ ነገር ንገረኝ አልኩት። ከዛ ምን አለኝ መሰላችሁ? በህይወትህ ዘመን ሁሉ በማያገባህ ነገር አትግባ አለኝ። እኔ የተጎዳሁት፣ በህይወት የተጎዳሁት በማያገባኝ ነገሮች ውስጥ እየገባሁ ነበር አለ። የሚያገባችሁንና የማያገባችሁን ነገሮች ምረጡ፣ ጦርነታችሁን ምረጡ። የማይሆን ቦታ ላይ ጦርነት ስታደርጉ ጥይት አታባክኑ። Forgiving all and avoiding vengeance። አንድ ነገር ልንገራችሁ፣ በደንብ አዳምጡ። ቂም scientific የሆነ ነገር ነው የምነግራችሁ። ይቅር አለማለት cortisol የሚባል ሆርሞን ሰውነታችን ውስጥ እንዲጨምር ያደርጋል። Cortisol የሚባል ሆርሞን። Cortisol ምን ያመጣል መሰላችሁ? ከፍ ሲል ደም ብዛት፣ hypertension፣ ስኳር፣ diabetes mellitus፣ peptic ulcer disease፣ የጨጓራና የአንጀት ቁስለት፣ intestinal polyps፣ አስማ፣ አስም፣ አላስፈላጊ ውፍረት፣ obesity፣ ዕድሜ ማጠር፣ እርጅና፣ የቆዳ መሸብሸብ፣ depression፣ anxiety፣ ጭንቀት ያመጣል። ምን? ቂም፣ ይቅር አለማለት። የሆኑ ሰዎች አስቀይመውኛል እንበል። እነሱ ላይ ቂም ይዤ ይቅር አልልም ብዬ እንደዚህ ይዤ የሰውነቴን cortisol ሆርሞን ከፍ አድርጌ ደም ብዛት፣ ስኳር፣ አስም፣ peptic ulcer disease፣ አላስፈላጊ ውፍረት፣ የቆዳ መሸብሸብ፣ ያለ ዕድሜ ማርጀት፣ ያለ ዕድሜ መሞት ብቀበል ይሻለኛል ወይስ ይቅር ብያቸው ብኖር ይሻላል? Forgive them። ያረገኝ ግን እኮ አንተ ተንኮሉን አታውቅም። I don't care, forgive him። ከዛ forgive አድርጉ። ለመበቀል አትሞክሩ። በጤና ትኖራላችሁ። አንዱ የጤንነት አንዱ መመሪያ ይሄ ነው። አትያዝ፣ ምን ጨነቀ? ይቅር በለው። ከዛ የማታገኘው ከሆነ ደብዳቤ ጻፍለትና ይቅር በለው።
በህይወት ከሌለና ቂም ካለብህ ምን ይመከራል? በሳይኮሎጂ ደብዳቤ ትጽፉላቸውና ደብዳቤውን ታቃጥሉታላችሁ። I forgive you, I let you go፣ ይቅር ብያለሁ። ይቅርታ አልጠየቀህም እኮ እሱ አሁንም እኮ እያናደደ ነው። እኔ ግን ይቅር ብያለሁ። ለምን? ለራሴ ስል፣ ለአንተ ብዬ አይደል፣ ለራሴ ስል። 15ኛው principle ኣችን persevere in suffering። ህይወት ልንገራችሁ challenge አለው። ሁል ጊዜ challenge ኦች አሉ። በ challenge ኦች አትሸነፉ፣ defeated አትሆኑ። ጽናት ያስፈልጋችኋል። በመከራ ውስጥ ጽኑ፣ በ challenge ኦች ውስጥ ጽኑ፣ persevere አድርጉ። ቡዲዝም ተከታይ አይደለሁም፣ ግን ቡዲዝም ምን ይላል መሰላችሁ? የቡዲዝም ዋና መመሪያዎች ልንገራችሁ። አንደኛ life is suffering ይላል። አለቀ። ህይወት ስቃይ ነው። ለቡዲስቶች እንዲህ ብለው ነው define የሚያደርጉት። Life is suffering ነው የሚሉት። ሁለተኛ the reason why we suffer is because we want ይላሉ። ስለምንፈልግ ነው suffer የምናደርገው። ስለዚህ the way out of suffering መተው ነው፣ wanting መፈለግ ነው ይላሉ። የእነሱን ተዋቸው። ግን life ውስጥ ምን suffering እንዳለ ግን ምንም ጥያቄ የለው። ከዛ ከእናንተ ምን ይጠበቃል? Don't give up፣ persevere አድርጉ፣ ጽኑ። በ suffering ውስጥ መጽናት፣ ጸንታችሁ ስትወጡ እንዴት ጠንካራ ብርቱ ሰው ሆናችሁ ትወጣላችሁ። ስለዚህ ጽናት ያስፈልጋችኋል። 16ኛው የደስታ ምንጫችሁን ንጹሕ አድርጉት። Pure joy and rest። የደስታ ምንጬን ንጹሕ ባረገውስ ሻይ ጠጥቼ፣ ቡና ጠጥቼ፣ ከጓደኞቼ ጋር አውርቼ ከሆነ መሆን ካለበት አንድ glass እንደው የግድ መሆን ካለበት ራስን ገዝተን ንጹሕ ለምን አናደርገውም ህይወታችንን? ለምንድን ነው መጠጣት ያለብህ? ለምንድን ነው መስከር ያለብህ? እንዴት ነው እሱ ደስታ ምንጭ ሊሆን የሚችለው? ሲጋራ ማጨስ ነበረ፣ በትግል ነው ያቆምኩት። ለምን ብለህ ታጨሰዋለህ? ለማቆም መስራት ያስፈልጋል። 17ኛ ለውስጥ ውበት ዋጋ ስጡ። ትልቁ ውበት ውስጣዊ ውበት ነው። የ inner beauty ነው። ያላገባችሁ ስትፈልጉ፣ የትዳር ጓደኛችሁን ስትፈልጉ በቃ ጸጉሯ የሐር ነዶ፣ አፍንጫዋ ስንደዶ፣ ተረከዟ ሎሚ፣ ሽንጧ የነብር ጅራት፣ አይኗ የብር ጉልላት፣ እንደዛ አትፈልጉ። የውስጥ ውበት አላት ወይ፣ inner beauty አላት ወይ ብለህ ጠይቅ። አንቺም እንደዛው inner beauty አለው ወይ? የሚስትህን የውስጥ ውበቷን አድንቅላት። አስተሳሰቧን፣ አመለካከቷን፣ ልጆቿን ማሳደጓን፣ ትህትናዋን፣ ያ ውበት ነው። እውነተኛ ውበት ግን ውስጥ ነው። ትህትና ነው፣ ፍቅር ነው፣ መሰጠት ነው፣ integrity ነው። ያንን የራሳችሁንም የውስጥ beauty value አድርጎት የህይወት partner ኦቻችሁንም ውስጣዊ ውበታቸውን አድንቁላቸው፣ አድንቁላቸው። 18ኛው be humble and do not despise others። ትሁት ሁኑ። ፍሬ ያለው ዛፍ ምን ይሆናል? ቅርንጫፎቹ ዝቅ ይላሉ። ፍሬ ያለው ዛፍ ዝቅ ይላል። ፍሬ የሌለውስ ቀጥ ብሎ ይቆማል። ማነህ አንተ ይላል እና ትከሻ ያስተያያል። እኔ በልጣሃለሁ ምናምን ይላል። ዝቅ ማለት ግን ዝቅ ማለት ለሌላው ሰውዬ value መስጠት ነው። እሱን ከፍ ማድረግ፣ ትሻላለህ፣ በትህትና ቁጠሩም ይላል። ባልንጀራ ከአንተ እንደሚሻል ቁጠር፣ አንተ ትሻላለህ። አንተ የከበርክ ሰው ነህ፣ አንተ አዋቂ ነህ፣ አንተን ከፍ አረግሃለሁ። ምንም እኔ እንደ pulley ነው። እናንተ pulley ትዝ ይላችኋል ፊዚክስ ላይ በዚህ ጋር ዝቅ ስታደርጉት በዚህ ጋር ከፍ ይላል። እና እናንተ ራሳችሁን ዝቅ ስታደርጉ ከፍ ትላላችሁ፣ አትጠራጠሩ። ትህትና ያዋጣል፣ ሁልጊዜም ያዋጣል። Crown ነው። እና ሰውን ማክበር ሁሉንም፣ ሊስትሮውንም፣ waitress ዋንም፣ በር ላይ የቆመውን ጥበቃ respect them። ማንንም ሰው despise አታድርጉ። ማንንም ሰው አትናቁ። ከዛስ እዛ ያከብሯችኋል። ሌላው አብረን የምናስብበት disciplined መሆን ነው። Be disciplined in life። እኔ successful ሰዎችን ታሪክ አጠናለሁና ሳጠና አንድ common factor ያገኘሁትን ነገር ልንገራችሁ። በጣም highly successful የሆኑ ሰዎች highly disciplined ናቸው።
የሚተኙባት ሰዓት fixed ነች። 4 ሰዓት ከሆነ የሚተኛው 4 ሰዓት ላይ ይተኛል፣ አለቀ። 11 ሰዓት ከሆነ የሚነሳው 11 ሰዓት ይነሳል። በዲሲፕሊን የሚበላበት ሰዓት አለው፣ የሚዝናናበት ሰዓት አለው፣ የሚተኛበት ሰዓት አለው፣ የሚነሳበት ሰዓት አለው፣ የሚያነብበት ሰዓት አለው። ይሄ የማንበቢያ ሰዓቴ ነው ይላል። Disciplined ነው። Deadline ይጠብቃሉ። እስከ ሰኞ ታደርሳላችሁ ካላችኋቸው ሰኞ ነው የሚያደርሱት። Disciplined ነው። Diligence አላቸው። Disciplined ናቸው። All successful people common የሆነ ነገር ምን ታገኛላችሁ? Disciplined ናቸው። Highly disciplined ናቸው። 20ኛው መስጠትና መቀበልን ተለማመዱ። ከእናንተ እጅ ይውጣ የሆነ ነገር። እስቲ ዛሬ ቤት ስትሄዱ ቁምሳጥናችሁን ክፈቱና እዩት። ላለፉት 2-3 ዓመታት ያልለበሳችሁት ልብስ የለም? 2 ዓመት 3 ዓመት ያልተለበሰ ዝም ብሎ የተቀመጠ ልብስ የለም? አለ። በእርግጠኝነት አለ። ቢያንስ አንድ ልብስ አለ። ምን ይሰራል? አውጣና ለሚገባው ሰው ስጠው። ለእሱ ፋሲካ ነው። አንተ ጋር ቁም ሳጥን ያጠበበብህ ነገር እሱ ጋር ሲሄድ የሚያስገርም ነው። አሮጌው ሶፋ አይጣልም። ጥግ ይዞ አንዳንድ ቤት አይታችኋል። አዲሱ ሶፋ እዚህ ጋር አለ። አሮጌው ሶፋ ደግሞ ጥግ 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 ይዞ እንትን አይጣልም፣ ለሰው አይሰጥም። አንድ ጊዜ በጣም የሚገርም ነገር አነበብኩ፣ ልንገራችሁ። የሆድ ድርቀት constipation አለ አይደል? Psychological base ሊኖረው ይችላል ተብሎ ተጠና እና በጣም ድርቀት የሚያስቸግራቸው ሰዎች psychological base ኣቸው ሲጠና ምንድን ነው? ዕቃ አይጥሉም። ሽቶ ገዝተው ሽቶ አልቆ ብልቃጡን አይጥሉትም። ከዛ therapy ው ምንድን ነው? ግቡና ቤት ውስጥ ያለ አሮጌ ዕቃ አውጡና ጣሉ ተባሉ። ወስደው አሮጌ ዕቃ አውጥተው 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 ጣሉ። Constipation ኑ ለቀቃቸው። ልብሳችሁን check አድርጉ፣ አውጡና ስጡ። ዕቃ ካለ የተቀመጠ የማይሰራ አውጣና ለሚያስፈልገው ሰው ስጠው። እኛ በሕክምና ስትሮክ የሚባል ነገር ትሰማላችሁ አይደል? አንዱ የሚመጣበት ለምሳሌ እግር ላይ veins ላይ ደም ይረጋል። ከዛ ከረጋው ደም ትቆረስና በ vein ኦቹ ትመለስና ልቤ ውስጥ ይገባል። ከዛ ልቤ ፓምፕ ያረጋታል። ፓምፕ ሲያረጋች clot ያረገችው ትገባና brain ላይ ያለ የደም ስር ትዘጋለች። ስትሮክ ነው፣ paralyzed ሆናለሁ። አንዱ የሚመጣበት ይሄ ነው። ሌላው bleeding ነው። Financial stroke የሚመታን መስጠት ስለማናውቅ ነው። አውጥተህ ስጥ፣ flow ነው የሚያደርገው። አንተ ስትሰጥ ከዚህ ጋር ቦነሱ ይመጣል። ከአንተ ጋር ይወጣ፣ ከዛ flow ያደርጋል። ከአንተ ይወጣል፣ ይመጣል፣ ይመጣል፣ ይሄዳል፣ circulate ያደርጋል። ብዙ ሰው financial stroke የሚመታው ይጠብቃል እንዲመጣ፣ ከሱ እጅ ግን አይወጣም። ከዛ ከአንተ እጅ አንድ ነገር ይውጣ፣ ከፈጣሪም እጅ የሆነ ነገር ይወጣል። ስለዚህ መስጠት ተለማመዱ። ልብሳችሁን አውጡና ስጡ፣ ዕቃውን አውጡና ስጡ፣ ጊዜ ስጡ፣ ፍቅር ስጡ፣ appreciation ስጡ። ገንዘብ ብቻ አይደለም፣ መስጠትና መቀበልን እንወቅ። አንደኛው follow your heart፣ instinct የሚባል ነገር አለ። Intuition የሚባል አሁን መሪዎች ስትሆኑ በ mind ኣችሁ አስባችሁ reason out አድርጋችሁ የምትወስኗቸው ውሳኔዎች አሉ አይደል? ግን አንዳንዴ በ reasoning የማትወስኑት ውሳኔ አለ። ስለዚህ you have to listen to your heart። ትላልቅ position ላይ ያላችሁት በተለይ ውስጣችሁን ታዳምጡና I don't think so፣ በሚሆን አይመስለኝም ትላላችሁ። Instinct ነው፣ intuition ነው። Leadership ላይ በጣም ያስፈልጋል። ሁሉን ነገር በእውቀት አንወስነውም። Intuition ያስፈልጋል። አንዳንዴ አንዳንድ አይ መሄድ የለብኝም፣ no, I don't have to go የሚል ነገር ውስጣችሁ ይሰማል። Follow it። ለአንዳንድ ሰዎች የእግዚአብሔር ምሪት ነው፣ የመንፈስ ቅዱስ ምሪት ነው ለሚያምኑ። ሌሎች ደግሞ instinct ነው። Instinct በጣም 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 important ነው እና ውስጥን ማዳመጥ፣ ጊዜ መውሰድ፣ አንዳንዴ ቁጭ በሉና take time ብሎ ካቶሊኮች contemplation ይሉታል። Contemplation የሚባል አለ በ Catholicism፣ ዝም ብሎ መቀመጥ። ሌሎች ደግሞ transcendental meditation ይሉታል፣ TM ይባላል። ዝም ብሎ ማሰብና ወደ ሰማይ ዝም ብሎ መሄድ።
እና take time, quiet የሆነ ጊዜ፣ ፌስቡክ የማታዩበት፣ ዩቲዩብ የማይከፈትበት፣ ቴሌቪዥን ከማንም ጋር የማታወሩበት በቀን ውስጥ 10 15 ደቂቃ ትኑራችሁ። እኔ ያለችኝ እና በጣም ሀሳባችሁ organized ይሆናል። Refresh ታደርጋላችሁ። እንደዛ ይሁን። ከዛ ደግሞ follow your heart። 22ኛው give due honor፣ ክብር ለሚገባው ሰው ክብርን ስጡ። በሕክምና ምን አለ መሰላችሁ? Seniority። አንድ ዓመት ቀድሜው graduate ያረኩኝ ከሆነ አሁን የፈለገ ቦታ የደረሰ ቢሆን ስመጣ ወንበሩን ይለቅልኛል። Senior ያከብራል። እኔ ደግሞ የእኔ 2 ዓመት እንደዚህ senior ከሆነ በጣም ነው የማከብረው። በቃ የተለመደ ነው። Position የሚበልጥህን ሰውዬ respect, that's okay። መከባበር፣ ክብር ለሚገባቸው፣ እናትን ማክበር፣ አባትን ማክበር፣ በዕድሜ የሚበልጡንን ማክበር፣ ያስተማሩንን ሰዎች ማክበር፣ በ position የሚበልጡንን ሰዎች ማክበር። ሶስተኛው መስማማት አይጠበቅባችሁም፣ ግን prayer helps። ዱዓ ማድረግ ይረዳል። በእስልምና ክርስቲያን ከሆናችሁ መጸለይ ይረዳል። ወደ አላህ መጸለይ፣ ወደ እግዚአብሔር መጸለይ፣ ወደ ያህዌ መጸለይ እንደ እምነታችሁ ይረዳል። It help። Religious የሆኑና non religious የሆኑ ሰዎች ተጠንቷል። Religious guys, religious people, are more healthy, they live longer, they have less depression, they have less anxiety። የተሻለ ጤንነት፣ የተሻለ ህይወት፣ ረዥም ዘመን ይኖራሉ ሃይማኖት ያላቸው ሰዎች። እና የተዋህዶ ልጅ ከሆንክ ወደ ቤተ ክርስቲያን ጎራ በል፣ ሂድ፣ ግድ የለም። Modern ሰዎችም ሆኖ እንደዛ ነው። ሙስሊም ከሆንክ ወደ መስጊዱ ብቅ በል፣ ፕሮቴስታንትም ከሆንክ ወደ church ብቅ በል መርጠህ። እና በግል ጸሎት ጊዜ መውሰድ ያስፈልጋል። መጨረሻው ታሪክ እንስራ። ታሪክ ሰሪዎች አሉ፣ ታሪክ ጸሐፊዎች አሉ፣ ታሪክ አጥኚዎች አሉ። እኛ ታሪክ ማንበብ እንችላለን፣ ግን ታሪክ ደግሞ እንስራ፣ ለ legacy እንስራ። የመጨረሻ ንግግሬ ነው። ቢያንስ ለልጆቻችን legacy እንተው። ሰው ከ40 ዓመት በኋላ የሚኖረው ለ legacy ነው ይባላል። ለትውልድ ለ generation legacy መተው ቢያቅተኝ ቢያንስ ለልጆቻችን legacy እንተውላቸው። የመልካም አርአያ፣ የመልካም ህይወት፣ የጥሩ ስም እንተውላቸው፣ ጥሩ ታሪክ እንተውላቸው እና ለ legacy ትተን ለመሄድ እንስራ። እነዚህ የህይወት መርሆች ናቸው።